እሺ ቤተሰቦች እንዴት ናችሁ? ውድና ተወዳጅ ቤተሰቦች በሀገር ውስጥም በውጭም ያላችሁ እንኳን ለሆሳዕና በሰላም አደረሳችሁ አደረሰን። እግዚአብሔር ይመስገን ለዚህ ያደረሰን። እና እንዴት ናችሁ? እኔ ደህና ነኝ። ድምፅሽ አይሰማም። እችን እዚህ ጋር የምትሰካውን እዚህ ጋር የምትሆናለች እሷን ነው መሰል ግዢ ብላችሁኛል። በሂደት አሁን ሰሞኑን ደግሞ ተመልካቾች ምን እንደሆነ አላውቅም፣ ሰዓቱ 1100 ሆኖልኝ ነበረ። ቅድም አየዋለሁ 1000 ምናምን ነው። 1000 አይሞላም፣ 800 እንደገና ቀንሶ 800። ልጅቱ ልጆች እየነካኩት ይሁን ያው አንዳንዴ ቪዲዮ ስልክ ያው አንድ ስልክ ከባድ ነው። ያው ልጅቷ ትይዘዋለች ህፃኗ እንደዛ መሰለኝ ወይ ከፍታ አይታ ይሁን ወይም እንጃ እንግዲህ የቀነሰ ነው የመጣና እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ ደህና ነኝ። ያው ስራ እንደጀመርኩ ነግሬያችኋለሁ። እግዚአብሔር ይመስገን እየሄደ ነው። ያው ብዙም እስኪለመድ ነው፣ ግን እንዲሁ በደንበኛ ስለሆነ ያው ጓደኞችም ምንም ቤተሰብም ይዞልኝ እየሄደ ነው። ቆንጆ ቆንጆ cotton ጨርቅ ነው የሚይዝ። Cotton የወንድ የሴት ጾታ አለየውም። የልጆች በተለይ የልጆች በጣም ይሄዳል። እና ከጎን YouTube እየሰራችሁ ደግሞ ከጎን ስራ ጥሩ ነው ብዬ ነው የማስብ። ስራ ስሩ፣ ተንቀሳቀሱ። ተመልካች YouTuber ኦች እህቶቼ፣ ወንድሞቼ ከጎን ስራ ጥሩ ነው። እውነት ነው የምላችሁ። ይሄ YouTube እየጠበቁ መኖር በጣም ከባድ ነው፣ ያጃጅላል። እኔ በጣም ነው ስጃጃል የቆየሁት ባለፈው። ያው ይከፈላል፣ ብር አለው፣ ይሄ ያለው ይሄ ያለው ሲባል ያው ዞሮ ዞሮ አንድ ሰው አለማወቅና በደንብ አለማገናዘብ ያው ልክ አይመጣምና እያየሁት እያየሁት ስሄድ ያው አሁን ወደዚህ እግዚአብሔር ደግሞ ፈቅዶተኝ ቦታዬን ያው ትክ ተሰጠኝ። አንድ ቀን ሳምንት እንኳን አልቆየም ወደ ስራ ስገባ እና በጣም ደስ ብሎኛል። እውነት ወጥቶ መግባት ስራ ጥሩ ነው፣ ለራስም ለአእምሮም ለሁሉም ስራ ጥሩ ነው እላችኋለሁ ተመልካቾች። አሁን የሆነች ጓደኛዬን ሳትሆን ቤተሰቤ ናት። እስኪ ልጆችን ቢያሉኝ ሚጣ ብቻ ናት ወደ እናንተ የመጣች እና እስኪ አንቺ ታዋቂያቸው ያው ታውቃለች፣ ትከታተለኛለች፣ ታያለች እና ዛሬ ሰላም በይልኝ ቤተሰቦችን፣ የኔ ቤተሰቦች የአንቺ ቤተሰቦች ናቸው እና እስኪ ነይ ታዋቂልኝ ብያታለሁ። ችግር የለውም ፈቃደኛ ነኝ ብላ ያው እንግዲህ ልትመጣ ነው። ለእናንተ እናንተን ለመተዋወቅ እንድታከብሩልኝ ሰላም እንድትሉልኝ በትህትና ጠይቃለሁ። ነይ እስኪ እኔ የአዲስ አበባ ልጅ ናት እንግዲህ እናቴ እሷ ምንም ቤተሰብ እዚህ ነው ያደገችው። ያው ክፍለ ሀገር ብትወለድም ከልጅነቷ ጀምራ አዲስ አበባ ናት እና
እንዴት ናችሁ የህይወት ቤተሰቦች? እንኳን ለዛሬው ቀን አደረሳችሁ። በሰላም በጤና እንኳን አደረሳችሁ። ውጭም አገር ውስጥም ያላችሁ እንኳን ለዚች ቀን አበቃችሁ።
እንኳን አብሮ አደረሰን። እኔም እላለሁ
እንዲህ አይነት ነገር ላይ ቀርቤ ስለማላቅ ብዙም እንትኑ የለኝም።
ኧረ ችግር የለውም።
ቀርቤ አላቅምና እንዲሁ ቤት ውስጥ ነው መለፍለፍ እወዳለሁ። እስቲ እንግዲህ ወደፊት ብዙ ብዙ ታዩኝ ይሆን እንግዲህ።
እኔም ጥሎብኝ እኮ ነው አንዬ። እሺ።
እና እንኳን ለዚች ቀን አበቃችሁ። በጣም ደስ የሚል ቀን ነው ዛሬ። ቤተክርስቲያን አድረን ቡና ልጠጣ መጥቼ ነው ላስተዋውቅሽ ቤተሰቦቼን ብላ እቤት ጠርታ ቡናዬን ጠጥቼ ፏ ብለን ጨራርሰን ነው አሁን።
እውነት ነው።
እና እንግዲህ ደግሞ አንድ ሳምንት ትቀረናለች። እዛው ደግሞ እግዚአብሔር በሰላም ያድርሰን፣ በሰላም ያገናኘን።
አድርሰን መብራት
እንኳን አደረሳችሁ እላለሁ በድጋሜ ብቅ ብዬ እግዚአብሔር ከፈቀደ። ሌላ ምን ልበልልሽ?
አይ በያቸው የምታወሪያቸው ካለ አለ አይደለ? እንግዲህ አሁን ላጤዎች አሉ፣ የሴት ላጤ አለ፣ የወንድ ላጤ አለ። ሲፈሰክ ብቻ መኖር አለ በሰው ሀገር በአረብ ሀገር ያው በሀገር ውስጥም በውጭም ነው።
ታዲያ ዶሮ ሰርተን እንጋብዛቸዋለን፣ እናቀርብላቸዋለን።
ግን በያላችሁበት ደህና ሁኑ፣ ሰላም ሁኑ፣ እንዳታስቡ።
አዎ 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 አዎ።
እውነቴን ነው። እኔ አሁን ሀንዬ የምለው ምን መሰለሽ?
በስደት ላይ በየሆስፒታሉ በየእስር ቤቱ ያላችሁ እህት ወንድሞቼ፣ እናት አባቶቼ
አዎ በስደት ላይ ውይ በጣም በጣም እሱን ነው የምልሽ።
እንኳን ለዚች ቀን አደረሳችሁ።
እውነት ነው።
የታመመውን እግዚአብሔር ይፈውስልን፣ የተራበውን እሱ ያብላልን፣ የተራቆተውን እግዚአብሔር ራሱ ያልብስልን። ማድረግ ይችላልና
አሜን።
በሰላም እንገናኝ።
አመሰግናለሁ። እና እንዳትሄጂ እንዴ፣ ቆይ እንጂ አብረን እናውራችሁ።
እሺ እሺ።
ይህ ልጥላ ልትሄድ ጥለሽኝማ እንዳትሄጂ። እና ያው እኔ አሁን ቤተሰብ ይናፍቀኝ እንኳን እናንተ ያው ልጆች አላችሁ፣ እህቶች አላችሁ፣ ወንድሞች አላችሁ እና በዓል ሲደርስ ሆድ ነው የሚሸበረው። በዓል ሲደርስ ብዙ ነገር የነበርንበትን ነው የምናስታውሰው፣ ያሳለፍነውን። እንኳን እናንተ እኔ እንኳን የልጆች እናት ሁኜ በቃ ቤተሰብ ጋር መዋል እና ብቻ መዋል ምን ያህል እንደሚከብድ፣ ምን ያህል ስሜታዊ ምን ያህል በቃ ብዙ ነገር ይሄ ነው አለና እናንተ ታስቡ ትችላላችሁ፣ ቤተሰብ ታስታውሱ ትችላላችሁ። አብሮ መዋልን ያው ብዙ ትዝታ አለ። ያው በዓላችን ግን በያለንበት በሰላም እንድንውል ፈጣሪ ፍቀድልን። እናንተም ሰላም ለሀገራችሁ እንድትበቁ ሀገራችን ሰላም ያርግልን። የሀገር ሰላም ሲሆን ነው ከየትም የትም ተንቀሳቅሰን የምንኖረው። እና ውድ ተመልካቾቼ ቸር ጾሞ ለመግደፍ ያብቃን።
እውነት ነው።
አሁንም አንድ ሳምንት ነው።
አሜን
ማማቱን በስግደት በጾም እናሳልፍ ያርገን።
አሜን።
በጸሎት ያው ቅድም አባቶች ሰምተሻለኝ፣ ጌጣጌጥ እንዳትለብሱ ብዙ ነገር አለ። ያው እናንተ አዎ
ሲጀመር የለብኝም። ደስ ከሚለው ነገር ከልጅነቴ ጀምሮ እኔ
እውነት ነው፣ እውነት ነው።
አልወድም።
አሁን እኛ
ጥፍር ቀለም ምናምን የሚባል ነገር አሁን ከእንትኔም የለብኝም።
እኔ ተወልጄስ እሱን ነው የምልሽ። አሁን ለእናንተ እኔ አሁን ጥፍር ቀለም ብሞት እንሶስላ ብሞት ይሻለኛል። ጥምቀት አካባቢ ያለ አይደለ? እንሶስላ በዓሌም ስለሆነ ድሮም ልጅ ሆኜ እዛ ቤተሰብ ስለማውቀው አንዳንድ እንዲያውም እሱ ራሱ አሁን አይፈቀድም በጸበልም በምንም ያው አብዛኛው ግን ከጥፍር ቀለም እንደዚህ ዊግ መቀጠል እንደዚህ ፊት መቀባት ምናምን ይሄ እንኳን አሁን በማማት ከማማት ቤትም በጾም በማንኛውም በራሳችን ፍቃድ አይፈቀድም። አሁን እያየነው ነው። ጊዜው ከባድ ጊዜ ነው። በጣም የሚያሳዝን ጊዜ፣ በጣም የሚያጸልይ ጊዜ። እግዚአብሔር እንግዲህ ፈጣሪ ሀገራችን ሰላም እስኪሆንልን እኛ ደግሞ በጸሎት ሀገራችን ሰላም አድርግልን ወጥተን እንድንገባ መጸለይ አለብን። መቼም እግዚአብሔር አያየንም ብለን ብዙ ነገር አለ በውስጥና ያን ያን ራሳችን ጠብቀን ራሳችን ያው ፈጣሪ ጠብቀን ዙሮ ዙሮ እስኪ የምትያቸው ካለ እህትዬ ሀንዬ እስኪ አውሪያቸው። ሀና ተመልካቾች ባለሙያ ናት። ብዙ ሙያ አላት እጇና እንዴት አታስተዋወቂም ስላት እስቲ ቆይ ህይወትዬ በእኔው እስኪ እናስተዋውቅ ስላት እስቲ ቆይ ትንሽ ልቆይ ትላለች። ያው ሚዲያ ከባድ ነው፣ እውነት ነው። እኔም ከብዶ ከብዶ ነው ወደ እናንተ የመጣውንም ራሱ አንዳንድ እህቶች ወንድሞቼ ጠፋሽ አትጥፊ፣ አይዞሽ በርቺ፣ እናታችን እህታችን የምትሉ ስላላችሁ ነው ያው የምመጣ እንጂ ያው ልጆችም እንዳቆሙ የአንዳንድ ቤተሰብ ውይ ተይ ዩቱብ ምናምን ነው የሚል ሰው አብዛኛውን እና እኔ ግን ያው ስለጀመርኩት ችግር የለውም እመጣለሁ፣ ሰላም እላችኋለሁ። እንደ ቤተሰብ ነው ያየኋችሁ። ቤተሰቦቼ ናችሁ፣ እህቶቼ ናችሁ፣ ወንድሞቼ ናችሁ። እና የሀናን ስራ በቀጣይ ቪዲዮ እናሳያችኋለን። ቦርሳዎች፣ የእጅ ስራ በእጅ እንኳን ብዙ ይሰራል። እንኳን በእውቀት እንኳን በጭንቅላት በእጅ በአእምሮ ብዙ ነገር የሚሰራ ስላለ የእሷን ስራ እናመጣላችኋለን። እንወዳችኋለን።
Suspense አረግሻቸው ማለት ነው።
ውይ በጣም ውይ በጣም እንዲያውም እንዲያው ያት ዛሬ እችን አምጪልኝ ብዬ ሰርታ አያቸዋት። እችን አሁን እሷ ናት የምትሰራት።
በነገራችን ላይ በላስቲክ ነው የምሰራው።
እውነት በዚሁ ላስታውቅልሽና እኔ ራሱ አሁን ይሄን ስራ ለመስራት ዝግጁ ነኝ ብዬ ግን የምለምደው አይመስለኝም።
በላስቲክ ነው የምሰራው። የቡና ምንጣፍ በሰፌድ እሰራለሁ።
እያት የሚገርም ነው። የሚገርም የሚገርም
የእንጀራ ማውጫዋ ሰፌድ እሱን የቡና እንትን እሰራለሁኝ።
በሰፌዷ የቡና ምንጣፍ በሰፌዷ ይቺ እንጀራ ማውጫዋ ስሷ ሰፌድ በሷ የቡና ረከቦት ማስቀመጫ ሰራለሁኝ።
የቡና ምንጣፍ ይሄ በስላሴ ታምረኛ ነሽ እውነት።
እንደዚህ ሰራለሁኝ።
እሺ እሺ አምጪልኝ ያልኳት ግን ያውቄ ልገዛሽ ያልኳት ግን ስጦታ ነው የሰጠችኝ። በጣም ነው የማመሰግን አንዬ።
ብዙ እግዚአብሔር ይመስገን
ስታምሩ እያት። እሺ እኔ እንዴት እንደምትሰራው በአይኔ ማየት አለብኝ።
ይሰር
እውነት በአይኔ አላየሁም፣ ግን እንደምትሰራ እንደሰራለው።
ላስቲክ ናቸው። ላስቲክ ነው። አሁን ላይ ነው በላስቲክ።
ኧረ በስመ አብ።
አሁን ድሮ መቆራረጡ ደከመኝና ትንሽ መቆራረጡ ይከብዳልና እንጂ በስስ ፌስታሎች በእነዚህ በአንድ ብሩ ፌስታል አሁን 5 ብር ገብቷል ጥቁሩ ፌስታል።
አዎ እሺ
በሱ ነበር የምሰራው። እሱን እየቆራረጥኩ በጣም ጠንካራ ነው፣ በጣም ጠንካራ እና አሁን ላስቲኮች ናቸው እነዚህ፣ ክር ምናምን አይደለም፣ ላስቲክ ነው።
ላስቲክ አዎ
ራሴ ነኝ ዚፕም የማስገባው ራሴ ነኝ።
የሚገርም ነው።
በትልልቁ እሰራለሁኝ በእንደዚህ መጠን
ቆይ ዚፕ ስታስገቢ ግን እንትን ነው ወይስ መርፌ? ማን መኪና ዚፑንም ራስሽ?
ያው በመርፌ ነው የምጠቀመው። እኔ መርፌ ራሴ ነው የማስገባው፣ በእጄ ነው የምሰራው፣ ሙሉውን በእጄ ነው የምሰራው።
እኔ የሚገርም ነው እንደዚህ አይነት ባለሙያ እውነት እኔ በጣም ነው የሚገርመኝ።
እና ብዙ ነገር ከሚገርማችሁ ኮሮና የገባ ሰሞን እህቴ እስቲ እንዳይቸግራት ብላ ብር ሰጠችኝና ማክስ እየሰራች እንትን ብላ ነው ድሃ ነው የምረዳበት ብላ አጋጣሚ የእህቴ ልጅ ትንሽዬ ልጅ አለ፣ አንቺ ብዙ ነገር ትሰሪ የለ እንዴ ያሁን ይሄን መስራት ያቅትሻል ምናምን አለኝ።
በጣም ነው የሚገርመው። የሚገርም እዩት እንግዲህ ተመልካቾች፣ ይሄ ሳይሆን ሌላም አለ።
እና በእጄ እየሰፋሁኝ ማክስ፣ በእጄ እየሰፋሁኝ ማክስ በቀን 20 ፍሬ 30 ፍሬ ሰራ ነበርና ያችን ጊዜ ወጣኋት።
ማክስ ያፍ ማክስ።
በቃ 20 20 ብር ነው አሽጌ የምሸጠው የነበረው።
አዎ
ማክስ 20 20 ብር ነበር አሽጌ የምሸጠው። በጣም ሰው በጣም ነው ያበረታታኝ። ሰፈር ውስጥ ያለ ሰው ወደ ባልደራስ አካባቢ ድሉ ሆቴል ኤላ ቦሎ የሚባል አካባቢ አለ፣ ወደ አቧሬ መውጫ በላኛው በኩል በቃ የሰፈሩ ሰው በጣም ነው ያበረታታኝ።
እሺ።
ከሱቅ አይገዙም ነበር፣ ከኔ ነበር የሚገዙት። በእጅ የተሰፋ ራሱ አይመስልም።
አሁን ይሄ ሁሉ አልሰማሁም። እኔ አውቃታለሁ ግን አላውቅም።
በጨርቅ ነው በ cotton ጨርቅ ነው የምሰራውና በጣም ኤላ ቦሎ በጣም ነው የማመሰግነው።
ያው ሁላችን የኑሮ ሁኔታ
በጣም ትልቅ ድርጅት ነው። እኔን ለማበረታታት ሲል ግን በጣም ብዙ ነው የገዛኝ፣ በጣም ብዙ ነው ያሰራኝ። በጣም አመሰግነዋለሁ።
እውነት እውነት ነው።
እና
አንዬ በጣም ነው ያደነኩሽ። እግዚአብሔርን
ልጆቼን አመሰግናለሁኝ
ጎበዝ ነሽ። ተመልካቾች እንዲህ አይነት ሙያ ያለው ሰው እህቴን ጓደኛዬን በቃ ውስጧን ስታወራኝ ነው።
የረዱኝ ጎረቤቶቼን አመሰግናለሁ። ጎረቤቶች ምርጥ ጎረቤቶች በዛ
እኔ አሁን እንደዚህ የምንተዋወቀው ያው እንደነገርኳችሁ ያው አዲስ አበባ ቤተሰብ ይሆናል እንዲህ የከሌ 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 ሲባል በዚህ ተዋወቅን። ግን ስለ ሙያዋ ስለ ስራዋ አሁን እያወራን እያወራን ስንመጣ ኪዳነ ምሕረት ናት ያገናኘችን።
ቤተክርስቲያን ነው የተገናኘ ነው። ኪዳነ ምሕረት ናት ያገናኘችን።
አይገርምም? ከዛም በኋላ ግን ብዙ ነገር በቃ ብዙ ሚስጥር አወራን። ታውቁታላችሁ እናንተ ተመልካች፣ መወለድ ቋንቋ ነው። የተወለደ እናትና ልጅ እኮ ይጋጫል፣ እህትና እህት ይጋጫል፣ ወንድምና እህት ይጋጫል። ግን እግዚአብሔር የተመሰገነ ይሁን። ኪዳንዬ ኪዳነ ምሕረት ጸበል፣ እሷም ጸበል ስንል በዛ ተገናኘን። አሁን ግን ለዚህ በቅተን ሙያዋንም እንዲሁ ሳየው ግርም ስላለኝ አሁን ዝም ብዬ በትንሹ ነው። ከዚህ በኋላ ግን በቃ ያለውን ስልኳ ላይ ያለውን ብዙ ነገር አይቻለሁ፣ ብዙ ነገር አይቻለሁ ከሰራችሁ ነገር።
እመጣለሁ፣ ብዙ ነገር አወራችኋለሁ ስለ እናቴ፣ ስለ ኪዳነ ምሕረት፣ ስለ እመቤቴ ያደረገችልኝ ተአምር ብዙ ነገር አለና እመሰክርላታለሁ።
እውነት ነው፣ እውነት ነው፣ እውነት ነው ሀንዬ። እና አበረታቱን። እሷንም እንግዲህ ይዤላችሁ እመጣለሁ በደንብ ራሷን እንትን እስክትከፍት። ያው ዞሮ ዞሮ በእሷም ሆነ በእኔ እኔም የታየ ነገር ምንም የለም ሀንዬ። ግን ያው ዞሮ ዞሮ አንድ ሰው ገንዘብ አይደለም ሰውን የሚያስተዋውቅ፣ ገባሽ? እኔ አሁን ገንዘብ ተከፍሎ እንደዛ ሳይሆን ይሄ YouTube ሲባል ያስተምርሻል፣ ትማሪበታለሽ፣ ብዙ ነገር ታውቂበታለሽ። እኔ አሁን ብዙ ነገር እያወቅኩበት ሰውም እያወቅኩበት ስለመጣው ነው ሀንዬ። አንቺም የተማርሽ ስለሆንሽ ነው እሺ ይሁን ብለሽ ወደዚህ። አሁን ልጆች እኔ እንደዚህ እስኪ እንደዚህ ሚዲያ ላይ ውይ እናቴ ተይ ውይ እንደዚህ የሚሉ ብዙ ነገር በቃ ጊዜው ጋር ስላለ ያ ስላለ እሺ ይሁን እኔም
ያው ቤተሰብ እኮ ጠንካራ ቤተሰብ ካለሽ እኮ ጠንካራ ትሆኛለሽ።
አዎ እውነት ነው፣ እውነት ነው።
እድሜ ለቤተሰቦቼ፣ እድሜ ለእህት ለወንድሞቼ፣ እድሜ ለእናቴ።
ውይ በጣም እውነት ነው፣
የእናቴ እድሜዋን ያርዝምልኝ፣ አባቴ ነፍሱን ይማረው። ብዙ ነገሮችን አስለምዶ ነው እዚህ ያደረሰኝና
እውነት ነው፣ እውነት ነው፣ አዎ እውነት ነው።
አመት በዓል ሲመጣ በጣም ይከፋኛል። ብዙ ነገር ስላስለመደን ቤት ውስጥ እግሩ ስር ነበር አስቀምጦ የሚያጎርሰን በእጁ።
ተይው ሀንዬ፣ ሙላው እኮ ነው እህቴ። ተይው እናቴ ተይው፣ እውነት አሁን ወደዛ ለምን ተመለስሽ ሀንዬ?
አውሪያቸው ቆይ እስኪ ተረበሽ።
እና በቃ እሺ ቻው። መልካም እንግዲህ ማማት ይሁንልን ቤተሰቦቼ፣ ወዳችኋለሁ። እንመጣለን በቀጣይ። ሰላም ቆዩ። ቻው።